የሚገርመው የያዕቆብ መልእክት በሙሉ ስናይ ስለ እምነት፣ ያዕቆብ ስለ እምነት ነው የሚናገረው እና እምነት የሌለው ሰው ክርስቶስን ሊያይ አይችልም። በእምነት ተገለጥ። ስለ ክርስቶስ ሕይወት የሚያንጸባርቅ ትምህርት ነው ያለው። በህልውናው ለመኖር ምን እናድርግ? ምን እናድርግ? በህልውና ውስጥ ለመቆየት ህልውና ያስፈልገናል። ህልውና ምን ማለት ነው? ህልውና ማለት እግዚአብሔር በሁሉ ስፍራ አለ። አዎ አለ። ህልውና ማለት በልዩነት የሚሰማ ስሜት ማለት ነው። ባለፈው ታሪካችን መሲ ስትመሰክርልን ወንድሟ ሲናገር አብሮኝ walk የሚያደርግ ይመስለኝ ነበር አለ። ህልውና ማለት በእግዚአብሔር ክልል ውስጥ መሆን ማለት ነው። ጥላቻ ውስጥ አይኖርም ጌታ። ህልውና ውስጥ ስትሆኑ የማያስፈልገውን ነገር ያቃጥለዋል። የእግዚአብሔር ፍቅር እናንተ ልብ ውስጥ ይገባል። ጌታን ትወዳላችሁ፣ እንባ እንባ ይላችኋል፣ ፍቅር ፍቅር ይላችኋል። የእግዚአብሔር ህልውና የእናንተን ጠረን ይቀይራል። እስኪ ህልውና በሉ። በህልውና ውስጥ ለመኖር ምን እናድርግ? አንደኛ እንጸልይ። መጸለይ ያስፈልጋል። ምንድን ነው ጌታ የተቸገረው? ሰሞኑን እየነገረኝ ነበር አንዳንድ ነገር። ከጌታ ካልተቀበልን በኢየሱስ ክርስቶስ ስም የትኛውም መድረኮች ላይ አንቁም። አሜን። ጸሎት መሪ ልትሆኑ ትችላላችሁ። የት ነው የሚገኘው? መሰዊያ ላይ። አሜን። ህልውና መገኘቱ አብሮቱ የት ነው ያለው? መሰዊያ ላይ። የሚጸልይ ሰው እንደገና ጸልይ ይላል። የሚጸልይ ሰው እኔ እየጸለይኩ አይደል? አዎ እየጸለይኩ ነው። ግን እንደገና ጸልይ። መጸለይ የእግዚአብሔርን ጠረን፣ የሚጸልይ ሰው ጠረን ይገባዋል። ጌታ ሲቆም፣ ጌታ ሲናገር፣ ሰው ሲናገር፣ ስጋ ሲናገር ይለያል። ሙሴና ኢያሱ ተራራ ላይ ወጥተው ከጌታ ጋር ተነጋግረው ሲመለሱ ማነው የሙሴ ሎሌ? አሮን። ጥጃ አውልቆ ጥጃ ቀርጾ ሊያሰግድ ነበር፣ ይጨፍሩ ነበር። ሰገሩ፣ በቃ በሉ ጠጡና ሊዘፍኑ ተነሱ ነበር። ሊዘምሩ አይል እና ሲወርድ ሙሴ የድል ነሺ ድምፅ ይመስላል ሲል፣ አይ አለ ማነው ኢያሱ የድል ነሺ ድምፅ ይመስላል ሲል ሙሴ ከእግዚአብሔር ጋር አብሮ ስለቆየ በህልውናው ስለቆየ ጠረን ሽታ ይለያል። አይ ይሄማ የሚሸተው የድል ነሺም የድል ተነሺም ድምፅ ሳይሆን የዘፈን ድምፅ ነው። በህልውና ውስጥ ስትሆኑ አጭበርባሪዎች አያገኟችሁም። አሜን። በህልውና ውስጥ ስትሆኑ መፍትሄዎች ትሆናላችሁ። የእስራኤል 200 ዘመኑን የሚመረምሩ ነበሩት ይላል። 200 ኃያላን በህልውና ውስጥ ስትሆኑ ይታወቃችኋል። ማንም ሊያጭበረብራችሁ አይችልም። እውነትም ውሸትም ያወራ በፊታችሁ መለየት ትችላላችሁ። መጸለይ በሉ እስኪ። ይሄ ዘመን መጸለይ ነው። አሜን። ይሄ ዘመን የህልውና ዘመን ነው። አጭበርባሪ ይለያል። አሁን በቃ የምትከፍቱት ሁሉ ሳትሰሙ አትስበኩ የሚሉ ናቸው። ለምን ሲባል አንድ ነገር በርቶላቸዋል። አንድ እግዚአብሔር የሚያደርገው ነገር አለ። እኔ ዝም ብዬ ሰሞኑን ሳትሰሙ የምትሰብኩ ከሆነ ለምሳሌ እኔ አሁን ጌታ ያላለኝን ምንም ይበለኝ፣ በቃ ምንም ይበለኝ ያለኝን ነው ማለት የምፈልገው። ለምን እናንተ ጋር ህይወት የሚሰጠው እሱ ስለሆነ ኢየሱስ ጌታ ነው። ግን የምንሟሟቅበትን የሆነ ነገር ባደርግና በቃ ተነስተን ወንበር ቢሰበር ምንም ነገር እናንተ ጋር ለውጥ የማይመጣ ከሆነ እኔና እግዚአብሔር እንደውም እንቃረናለን። እግዚአብሔር ያለውን የሚል አገልጋይ ምድሪቷ ላይ ይብቀል። እግዚአብሔር ያላለውን የሚል አይቁም። እንደዚህ ብላችሁ ጸልዩ። መሠዊያችሁ ላይ ጸልዩ። ጸሎት የሚጸልይ ሰው ይለያል። ዝማሬ ይለያል። ጸሎት ይለያል። ስብከት ይለያል። ትንቢት ይለያል። ጸሎት ቅዳሴው ላይ የሚያጥኑት ዕጣን አለ አይደል? ስትወጡ ነጠላችሁ ይሸታል አይደል? በቃ ይሄ ዕጣን መሰዊያው ላይ ቆይታችሁ ጠረናችን ማይቀየር ከሆነ ልናለቅስ እንችላለን፣ በጌታ ፊት ልንናዘዝ እንችላለን፣ ግን ጠረናችን ይቀየር። አሜን አሜን። እስኪ ጸሎት በሉ፣ መከራረብ ይሁንልኝ በሉ። ጸሎት ማለት ግዴታ መንበርከክ ብቻ አይደለም። በጣም ብዙ ሰው የሚታለለው ለምን ወደዛ እንደወሰደኝ አላውቅም። ጸሎት ማለት እየነዳን ሊሆን ይችላል፣ እየወለወልን ሊሆን ይችላል፣ ወጥ እየሰራን ሊሆን ይችላል። መንፈሳችንን ከእግዚአብሔር ጋር ማገናኘት ማለት ነው። አሜን። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት በሌላ መልኩ ከእግዚአብሔር ጋር ስብሰባ መቅረብ ማለት ነው። እግዚአብሔር ሆይ ብሎ ማውራት። አንዳንድ ጊዜ እንደዚህ አድርጓቸው ያውቁ? ወንበር አምጥታችሁ እግዚአብሔር ሆይ ብላችሁ አታውቁም? ተሰብስባችሁ አታውቁም? እግዚአብሔር ሆይ ይሄ ነገር ይኸውልህ ዕንባቆም እንዲህ ያለ ይሄ ነገር የሚሆነው ነገር አታይም ወይ ይባላል እኮ፣ አትሰማም ወይ? ከጥቂት ጊዜ በኋላ በመጠበቂያ ላይ ቆሜ እጠብቀዋለሁ፣ ቢዘገይም በእርግጥ ይመጣል፣ ደግሞ አይቆይም አለ። ሃሌሉያ! የሚጸልይ ሰው የእግዚአብሔርን ባህሪ ለይቶ ያውቃል። በኢየሱስ የጸሎት መንፈስ ያገኛችሁ፣ በኢየሱስ የልመና መንፈስ ያገኛችሁ፣ በኢየሱስ ፈቀቅ በሉ ወደ ጸሎት። የጸሎት ሰዓትሽንማ በኢየሱስ ስም ወሬ አይበላው። ኢየሱስ ያድናል። የጸሎት ሰዓትሽማ የሆነ እንግዳ መጥቶ አይተበትም። በኢየሱስ ስም ሴክራ ላባጃላዲያ ቀጠሮ አለኝ። ኢየሱስ ያድናል። ወሳኝ ቀጠሮ። አሁን የእኔና የእግዚአብሔር ጊዜ ነው። አሜን። ልዩ ቀንማ የጌታ ቀን ነው። ከሳምንቱ አንዱ ቀን የጌታ ነው። ሴክራ ላባጃላዲያ በተለይ የቤት የምትውሉ ሰዎች የጌታ ፍቅር ይፈልጋል። አባብላት ነው ይላል። በቃ ውስጥ የልቧን ናገራት። የት ነው የሚናገረው? ኢየሱስ ጌታ ነው። ከምድረ በዳ የምትወጣ በውዷ ላይ ተደግፋ ሳክራላዲያ ምድረ በዳ ላይ ለካ ኢየሱስ አለ። አሴክራላዲያ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማናት? ሃሌሉያ ያድናል። አንቺ እርግብ ሆይ ከንቃቃት ውስጥ ውጪ፣ ድምፅሽን አሰሚ። የዜማ ጊዜ ደረሰ፣ በለሱ ደርሷል፣ ጎምርቷል። ይህ ድምፅ የሚሰማ ጸሎት ውስጥ ነው። ሃሌሉያ! የጸሎት መንፈስ እምቢ በሉ እስኪ። የሆነ ፍሬ ከርስ ሲባል ከዚህ በኋላ አይቀጥልም። እስኪ እምቢ በሉ። ከመሠዊያው ያልወጣ፣ ከሰዓቱ ያልወጣ በኢየሱስ ክርስቶስ ስም ጸልያለሁ ማለት በምድሪቷ ላይ ያለ መድረክ ላይ አይቆም። ህልውና በሉ እስኪ። እግዚአብሔር እኮ እኛን ይፈልገናል። አማኑኤል ማለት እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር መሆን ፈልጎ ጸልይ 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 ጸሎት ጸሎት ይለኛል፣ ጸሎት ጸሎት ይለኛል ብለን ሰዓታችንን ካሳለፍን በኋላ ይተውናል፣ ይተውናል፣ ራሳችን ይተውናል። ከዛ ደግሞ ጸሎት ሲለን አሁንም ይተውናል። መጨረሻ ላይ መጸለይ እንተዋለን፣ መስማትም እንችላለን። መጸለይ ለጸሎት የማይታዘዝ ሰው ለመስማት ጆሮ አይከፈትም። ውሸት ነው። ለመጸለይ መታዘዝ አለበት ለመስማት። አለበለዚያ የምንሰማውን መለየት አለብን። ከምን ነው የሚመጣ? የሚሰማ ሰው ከልቡ ጌታ ይናገረዋል። ሌላው የእግዚአብሔርን ቃል ማንበብ፣ ከመቅደሱ አለመታጣት። ኢያሱ ሁል ጊዜ ከመቅደስ ከመገናኛው ድንኳን አይታጣም ነበር እና ጠሩን ያውቀዋል፣ የጌታ መገኘት ያውቀዋል። ለዚህ ነው ኃላፊነት የተሰጠው። አያችሁ፣ ለጴጥሮስ ኃላፊነት ተሰጥቷቸዋል። ኢያሱ ከሙሴ የተረከበው ኃላፊነት የተሰጠው ከድንኳኑ ስለማይወጣ በህልውናው ለመኖር መጸለይ፣ የእግዚአብሔርን ቃል ማንበብ፣ ከመቅደሱ አለመታጣት። ስንቆይ አንደኛ ይዋሃደናል፣ ሁለተኛ ሽታችን ይቀየራል፣ ሶስተኛ እንለወጣለን። የተለወጠ ማንነት እግዚአብሔር ይፈልጋል። በህልውና ውስጥ ስትሆን ምንድነው ጥቅሙ? ለማስተማር አድርጎኛል ዛሬ እንግዲህ ያድናል። አንደኛ የመጠበቅ አቅም ታገኛለህ።
ጌታ የሚናገራቸው ሊጠብቁበት አቅም የሚያጡ ህልውና ውስጥ ስለማይሆኑ፣ መገኘቱ ስለማይሆኑ ሁሉ ጊዜ ጠላት ከስረሻል፣ አትችይም፣ አይሆንልሽም ነው። በህልውና ሲቆየ ግን የመጠበቅ አቅም ያገኛል። ሌላው አመስጋኝ ይሆናል። ሰይጣን ዋናው ዓላማው ማጉረምረም እንዲሆን። መጀመሪያ እኛ ስንፈጠር የት ነበር? ገነት አይደል? ኢየሱስ ጌታ እግዚአብሔር መጣና አዳም አዳም ወዴት ነህ? አዳም የት ነበረ? ገነት ነበረ። ግን ከእግዚአብሔር ጸጋ ጎድሎ ከህልውና ጎድሎ ራቁቱን ነበር። ሰይጣን እዚህ መጥተን መቀመጣችንን አይደለም የሚጠላው፣ እኛ ህልውና ውስጥ መክረማችንን ብቻ ነው የሚጠላው። ብዙ ሰዎች ቅድም ይናገራል፣ እኔም ብዙ ጊዜ የምናገረው አቀማመጣችን እናሳምር የሚለው ቃል ወሳኝ ነው። ብዙ ሰዎች ገብተው ቤታቸው ናቸው፣ ገብተው ህልውናው እዚህ ዝማሬ ውስጥ እንኳን አይገቡም። ብዙ ሰዎች ተቀምጠው ብዙ ስራ ይሰራሉ ቤታቸው። ስለዚህ እግዚአብሔር የሚፈልገው ወዴት ናችሁ ሲል በህልውናው ናችሁ ወይ አመስጋኞች ትሆናላችሁ። በህልውና ውስጥ ያለ ሰው እግዚአብሔር ልክ ነው፣ እግዚአብሔር አዋቂ ነው፣ ነገር ሁሉ ለበጎ ይለወጣል። አሜን። ነገር ሁሉ ለበጎ እንዲለወጥ እናውቃለን። የሞቃችሁ ሰዎች አወላልቁ አወላልቁ። ዛሬ ለነፍሳችሁ ነው መልእክት ያለኝ። ከዛ እንዴት ነው አነሳሳችን ያስፈራው ጠላት የሚለውን እንሄዳለን። አነሳሳችን ግን ከህልውናው ይጀምር ብያለሁ። ችግሮች፣ መከራዎች፣ ፈተና እያለ ሰማይ ይታየዋል። ህልውና ውስጥ ያለ ሰው ችግር እያለ፣ መከራ እያለ፣ ፈተና እያለ ሰማይ ይታየዋል። ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በሐይቅ ላይ ታሰሩ አይደል? ነገር ግን የእግዚአብሔር ህልውና ስለነበረባቸው በኃይል በዜማ ይዘምሩ ነበር ይላል። ይዘምሩ ነበር ብቻ ሳይሆን በዜማ ይላል። ከዛ የሁሉም እስራት ተፈታ ይላል። ሃሌሉያ! ህልውና ስትሆን ለብዙ ጠቃሚ ትሆናለህ። የሁሉም እስራት ተፈታ። በሮች፣ ለብዙ ዘመን የተዘጉ በሮች፣ አሳሪ በሮች፣ ቆላፎ ቆልፈው ቆላልፎ ያስቀመጡ በሮች ተከፈቱ። ሃሌሉያ! በህልውናው ስትሆን የብዙዎች እስራት ይፈታል። ብዙ ዘመን የተዘጋ በር ይከፈታል። ተከፈተ እና ሲገርፍ የነበረውን፣ ሲያንገላታ የነበረውን ያን መቶ አለቃ ምን ላበሉ ያለ እጅ ወደ ላይ። ከጎረቤቶቻችሁ፣ ከቤቶቻችሁ ጋር፣ ከሰዎቻችሁ ጋር እየተጣላችሁ ነው። አላከበሯችሁ? ግድ የላችሁ። በህልውና ውስጥ ክበዱ። በህልውና ውስጥ ስትከብዱ ወዶ ነው ያድናል። ሃሌሉያ። እስኪ ከብዳለሁ በሉ። እኔ ሰሞኑ እሱ ነው የገባብኝ። እኔ መክበድ፣ እስኪ አሜን። እስኪ ከብዳለሁ በሉ። ንስር ምን አይነት እንደሆነች ባለፈው አይተናል አይደል? ንስር በጣም ነው የምትገርመው ከእንስሳ በላይ። ሁሉም ክንፍ አላቸው፣ እሷም ክንፍ አላት። ነገር ግን የሆነ አሞራ የሆነ ነገሯን ቢፈልግ ይዛ ነገሯን ከፍ፣ ይዛ ነገሯን በጥርሷ ከፍ፣ እንደገና ከፍ፣ እንደገና የሆነ ክልል ላይ አሞራ መሄድ አይችልም፣ ይወድቃል። አሜን። እስኪ አልጋፋም፣ እኔ ግን እጨምራለሁ በሉ። ሃሌሉያ። ንስር አይኗ ሩቅ ነው የሚያየው። ሩቅ አይታ ስታመጣ እዛ አካባቢ ያሉ አሞሮች ሊሻማ ቢፈልጉ ከፍ ትላለች፣ በጣም ከፍ ትላለች። ደመና አይይዛትም፣ ዝናብ አይይዛትም፣ ዘልቃ ትሄዳለች። ቅዱሳን የተመሰሉት በንስር ነው፣ በአሞራ ወይም በዶሮ አይደለም። ኢየሱስ ብቻውን ያድናል። እስኪ ከፍ እላለሁ በሉ። አዎ፣ ችግሮች፣ መከራዎች፣ ፈተናዎች እያሉ ሰማይ ሰማይ ታያለህ። እና ደግሞ ምን ይሰማል? በውስጥ ክብር ይሰማል። አንዳንድ ሰው እኮ እየጮኸ ሃሌሉያ አሜን ያድናል ይፈውሳል እያለ ውስጡ ክብር የለም፣ አፍ ብቻ ይሆናል። ከኛ ይልቅ ደግሞ እናንተ ብዙ ቦታ ስለምትሄዱ እንደዚህ አይነት ሰዎች ትለያላችሁ። ምንድነው ጩኸት ብቻ የሆነ የምትሉት ሰዎች ይቆማል፣ ግን ውስጡ ክብር አይሰማም። ቤታችሁ ስትቀመጡ፣ ቤት ስትመሩ፣ የሆነ የተሰጣችሁን ኃላፊነት ስትሰሩ፣ ክብር ሲሞላባችሁ፣ ክብር ሲሰማችሁ ከበድ ትላላችሁ። ንፋስ ክብር ያለ ዝም ብሎ አይደለም። ዛሬ በኢየሱስም ክብር ይግባባቸው። ገለባ በቃ፣ እስኪ በቃ በሉ። በቃ ሿ ሿ ሿ የሚል ድምፅ በቃ፣ ዝም ብሎ መንጫጫት በቃ፣ በኢየሱስ ስም በቃ። ዝም ብሎ ገለባ ብቻ በቃ። በውስጥ ያለ ክብር መድመቅ ነው። ሌላ ምንድነው? በህልውና ውስጥ ስትሆን መሄድ መሄድ፣ መሮጥ፣ መጨረስ፣ ግብ፣ ስኬት፣ ማሸነፍ፣ ድል ይታያል። አሜን። መሄድ፣ መራመድ፣ መሮጥ፣ በቃ በቃ የሚታየው ግብ፣ እሄዳለሁ፣ ወርሳለሁ፣ ወርሳለሁ፣ የኔ ነው፣ ጨብጣለሁ ማለት ትጀምራለህ፣ ደግሞ ይሳካል። ሃሌሉያ። ፉከራ አይደለም። አይ ፉከራ እያየ ትናገራለህ። እሰይ በል እስኪ። ሃሌሉያ። ሌላው መልካም መንፈስ ትቀበላለህ። መልካም መንፈስ የምትቀበለው በህልውናው ስትሆን፣ አለበለዚያ መልካም መንፈስ አይኖርም። ለምንድን ነው መልካም መንፈስ? ዳንኤልን አስቡት እስኪ፣ የት ነው የሚውለው? መሰዊያው ላይ አይደል? እነሱ ምን ይመክራሉ? እንግደለው፣ አንበሶች ውስጥ እንጣለው፣ ጉድጓድ እንቆፍርለት ያሉ ያወቀ፣ እሱ ግን መልካም መንፈስ ስለነበረው ንጉሥ አልገባህም እንጂ ይሄ ሁሉ እኮ ለእኔ ለመጣል ነው አላለም። እስኪ አልልም በሉ። እኔ ለመጣል እኮ ነው፣ ይሄ ሁሉ እኮ ነገር የሚደረገው እኔን ጉድጓድ ውስጥ ለመጣል ነው አላለም። ፈረመ ይላል። አውቆ ፈረመ ይላል። ብገባበትም እንኳ እግዚአብሔር ከፈቀደ ይሆን ይላል። ህልውናው ያለው ሰው ከእግዚአብሔር ጋር ጉድጓድ ውስጥ እንደሚገባ ይገባዋል። እግዚአብሔር እሱን ጥሎ እንደማይቀር ያውቀዋል። ለዚህ ነው መልአኩን ላከለት የሚል። ኢየሱስ ጌታ ነው። እስኪ መልካም መንፈስ በሉ። እስኪ አልኮሰኩስም በሉ። የሚኮሰኩስ መንፈስ በኢየሱስ ስም ከትውልዱ ላይ ይነሳ። ሌላው በሰው ፊት በእግዚአብሔር ፊት ማደጋችን ይታወቃል። ህልውና ውስጥ የሚሆን ሰው በሰው ፊትም በእግዚአብሔር ፊት ማደግ ይታወቃል። ሃሌሉያ። በጣም በብዙ ትህትና በብዙ ራስ መግዛት ውስጥ ትሆናላችሁ ማለት ነው። አሜን። እስኪ ትህትና በሉ፣ ራስ መግዛት በሉ። በሰውም ፊት በእግዚአብሔር ፊት ተጋዶ ማደግ አለ። ምን አለ? በሰው ፊት ማደግ አለ። በሰው ፊት በቃ ደረታችን ነፍተን ካለኛ ሰው የለም የምንልበት አካሄድ ይኖራል። በእግዚአብሔር ፊት ደግሞ ከመቶ ዜሮ ሊሆን ይችላል። ግን በሰው ፊት ጌታ ኢየሱስ በሰው ፊት በእግዚአብሔር ፊት በእውቀትም በጥበብም በማስተዋልም ምን ይል ነበር? ያድግ ነበር። እየቸኮልኩ ነው። ወደ ስምንት ጥቅስ እንትን ያልኳቸው። ስምንተኛ በክርስቶስ ፍቅር መረስረስ፣ የጠራውን ጌታ ማተለቅ ይሆንለታል። በፍቅሩ መረስረስ። ለህልውናው የሚሆን ሰው የጌታ ፍቅር ነው የሚታየው። ጫማ አይታየውም፣ ሱሪ አይታየውም፣ ለምላይ መገን አይታየውም፣ እንትን አይታየውም። እሱን ኢየሱስን ሲያይ እሱ ይመጣል። ራሱ ኢየሱስ እንደ ማግኔት ነው፣ ይረሰርሳል። በፍቅሩ እወድሃለሁ እያለ ያለቅሳል። ህልውናው ስትቆዩ ይሄ ነው የሚሆንላችሁ። በህልውና ውስጥ ስንሆን ፈጽሞ መከተል፣ ፈጽሞ መከተል ይሆንልናል። በቃ ጌታ መከተል ያ ደግሞ የመከተል በረከት አለ። ጌታ በመከተል ያለ በረከት አለ። ዝም ብሎ አይደለም። ጌታ ሰዎች እንኳ ተከትለናቸው አጅበናቸው የሆነ ነገር ያደርጉልን አይደለም። ጌታ በመከተል ያሉ በረከቶች ውስጥ ደግሞ እንገባለን። ለዚህ ነው ጌታ ኢየሱስ ለካሌብ ፈጽሞ ተከትሎኛልና እባርከዋለሁ። ኢየሱስ ያድናል። ፈጽሜ እከተላለሁ በሉ እስኪ። ብዙ ነገሮች እንዳንከተል ያደርጉናል። ጌታ ምን ፈልጓል ዛሬ? ህልውናዬ ውስጥ ግቡ። ሃሌሉያ። ሌላው በህልውና ውስጥ የሚሆን ሰው፣ በህልውና ውስጥ የሚሆን ሰው ጠላት የሚመክርበት ምክር አለ። አሜን። ብዙ ምክሮች አሉ። ህልውናው ምንድነው አለው? በህልውና ውስጥ ደግሞ ምንድነው የሚያስፈልገን? መጸለይ፣ ማንበብ፣ ጥሩ ለመሆን በእግዚአብሔር ቃል ውስጥ መሆን ነው። ከስጋ ፍሬዎች ወደ መንፈስ ፍሬዎች ማዘመም ነው። ገላትያ 5 ላይ ነው። ይህ በሆነ ጊዜ ክፉ ምክር ስፋቷን ቁመቷን ልለካ ነው የወጣው ይላል። ገመድ ይዟል። ይሄ ጎበዝ ገመድ ከእጁ የሚጠፋ አይመስለኝም። ብዙ ጊዜ ገመድ ይዟል። ነገር ግን የእግዚአብሔር መልአኩን ልኮ ምን ልታደርግ ነው ሲለው ልለካት ምኗን ወርዷን፣ ስፋቷን፣ ቁመቷን። ኢየሩሳሌም ዙሪያዋ የእሳት ቅጥር እኔ ነኝ፣ መሀሏ ክብር ነኝ፣ ልትለካት አትችልም እና ገመድን ሰብስብ። ሃሌሉያ! ምን ስላለ ክብር በሉ እስኪ ክብር። በህልውና ውስጥ ያለ ሰው ከክፉ ምክር ያመልጣል። እንዳትሰጉ፣ እየጸለያችሁ ጭንቅ አትፍሩ። ማምለጥ መሻገር አሜን ይሆናል። ሰይጣን የሚፈራው ምንም አይፈራም። የሚፈራው ባለና በህልውና ውስጥ ያለውን ሰው። ዛሬ ምናችሁ አነሳሳችሁ ያስፈራው ጠላት ይመታል። መልእክቴ እሱ ነው። አነሳሳችሁ ህልውና ውስጥ ስትሆኑ እንደ ወንዝ የሆነው መንፈስ፣ ሕዝቅኤል 47 ላይ ያለው በመጀመሪያ ቁርጭምጭሚት፣ ከዚያ ጉልበት፣ ከዚያ ወገብ፣ ከዚያ ትከሻ፣ ከዚያ ወንዝ። እስኪ ወንዝ በሉ። ያ የሆነ መንፈስ በእናንተ ላይ ይፈሳል። እስኪ አሜን። ይህን ጊዜ እናንተ ለራሳችሁ አይደለም ለብዙዎች መፍትሄ ትሆናላችሁ። ያኔ ከበድ ስትሉ ጠላት ብዙ ሰዎች መካከል ይለያችኋል። ወዮ መጣችብኝ፣ ወዮ መጣብኝ ይላል። ዛሬ መንፈስ በእናንተ ላይ ይቀመጣል። ጠላት የሚደነግጠው በህልውናው የቀራረበውን እንጂ የሆነ የሆነ ነገር ነበር ይቅርብኝ፣ እንደዛ አይነት አይደለም። አሜን። እንደዚህ ያለ ጌታ በህልውና ውስጥ ያሉትን አነሳሳቸው ያስፈራው ጠላት አለ፣ ይመታል አለ። አጀማመራችሁ አነሳሳችሁ ያስፈራው ጠላት ዛሬ ይመታል። ማንም ሐዋርያቶች አላዩትም፣ አላወቁትም ኢየሱስን። አብሮት እየሄዱ ኢየሱስ የእግዚአብሔር ልጅ እንደሆነ ያላወቁበት ሰዓት ላይ ሰይጣን የእግዚአብሔር ልጅ ኢየሱስ ያለ ጊዜ ልታጠፋ ይመጣል። ዤራ ባዲያባ ሰይጣንን የሚያስደነግጡ ኃያላን ይነሳሉ። ህልውና በሉ እስኪ። አየው፣ ለየው። ከብዙ ሐዋርያቶች መካከል ያለ ጊዜ ልታጠፋ የመጣ የእግዚአብሔር ልጅ ኢየሱስ ዝም በል። ጊዜው ገና ነው። አሁን እኔ አልገለጥም ያለ ይመስላል ኢየሱስ። ጠረን እንዲቀየር ትፈልጋለህ? ሚዛን እንድትገባ እንድትደፋ ትፈልጋለህ? ልዩ ነገር እንዲሆንብህ ትፈልጋለህ? መደበላለቅ ሰልችቶሃል። ማስመሰል ሰልችቶሃል። መሆን ትፈልጋለህ? በህልውና ውስጥ ግባ። በህልውና ውስጥ ላሉት ዛሬ አነሳሳቸው አስፈርቶታል ብሎኛል። ወዶ ነው መንገድ የሚለቅ። አንተ ክበድ እንጂ፣ አንተ ብለጥ እንጂ፣ አንተ ጨምር እንጂ። ወዶ ነው መንገድ የሚለቅ። ሰልፉ እኮ የእግዚአብሔር ነው። ውጊያው እኮ የእግዚአብሔር ነው። አንተ ውስጥ ያለው እኮ ሰልፍ ይችላል፣ መንገድም ይችላል፣ አቅጣጫም ይችላል። ገልብጦ